السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦቻችን እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላ። እንግዲህ በጣም ያሳዝናል። በጣም የሚያሳዝን ነው። እንግዲህ አንቺ እህታችን ምተዋት በአሰሪዋ በደረሰባት ድብደባ እንዳለ ሰውነቷ paralyze ሆና ተቀምጣለች። ጤናዋን አጥታ ጆሮቿ መስማት አይችሉም። አንድ አይኗ ማየት አይችልም። ሁለት እግሯ ጭራሹን መንቀሳቀስ አይችልም። እንግዲህ አሰሪዋ የምትሰራበት ሰውዬ ሚስቱ ትሞታለች። ሚስቱ ከሞተች በኋላ ሌላ ሚስት ያገባል። ሌላ ሚስት አገባ። ሲያገባ ልጅ አለችው፣ አንዲት ልጅ አለችው እና ያቺ ልጅ እኔን አልተንከባከበኝም፣ ወደ ሚስቱ ነው ፍቅሩ የሆነው በማለት ላክስቶቿ ትናገራለች። በዛን ሰዓት እሱ ደግሞ ያው አንቺ ነሽ የተናገርሽው በማለት እሷን ሳታስበው ሳህን በምታጥብበት በጥፊያና በእርግጫ ብሎ መጥቶ ደብድቧታል። ከዛ በዛን ቅጽበት እሷም ተነስታ ያው የሆነ ነገር ታዛ ወደ ውጭ ወጣ። በዛው ጠፍታ ከትንሽ ጊዜ በኋላ ያው ሰውነቷ ተጎዳ ማለት ነው። መንቀሳቀስም አልቻለም። በቃ ጉዳቱ እያደር እያደር ሲሰማት አሁን ያው ሀገር ገብታ እንግዲህ በጣም በሚያሳዝን ሁኔታ ላይ ነው ያለችው ልጅቱ። አላህ ይድረስላት፣ አላህ አፊዋን ይመልስላት። እውነት እንደው ከባድ ነው በሰው ሀገር ላይ በዚህ ሁኔታ። እኛ እንኳን አይደለም መስራት ለምደን ጤናችን ጎሎ በዚህ ሁኔታ ላይ ሆነን በጣም ከባድ ነው። አላህ አፊዋን ይመልስላት እና እህቶቼ ሰው ቤት ስንሰራ ጥንቃቄ ማድረግ አለብን ከአላህ በታች። ምክንያቱም አንዳንዶቹ ሶብር አላቸው፣ አንዳንዶቹ አረቦች ደግሞ أعوذ بالله من الشيطان الرجيم ሶብር የሚባል የላቸውም። በቃ ማንኛውንም ንዴታቸውን ከኛ ላይ ነው የሚያበርዱት። ከሚስታቸው ጋር ሲጣሉ፣ ከልጃቸው ጋር ሲጣሉ፣ ውጭ ተበሳጭተው ሲመጡ ከማጣራት ይልቅ እኛን ወይም ጉዳት ለማድረስ፣ እኛን ወይም ከስራ ለማፈናቀል በቃ የማይጥሩት ነገር የለም። እና አንዳንድ ጊዜ ተበሳጭተው ወደኛ ሲቀርቡ እኛ መሸሽ አለብን። በእርግጥ አሁን ይቺ ልጅቱ እንግዲህ ሳታስበው ነው፣ መጠየቅም የለ ሰው ጠይቆ እኮ ጥፋተኛ መሆኗን አውቆ ጥፋተኛ ከሆነች ጥፋተኛ ነሽ ብሎ በአግባብ ከጥፋቷ እንድትታረም መምከርም አለ። ግን ዘሎ የማን አለብኝነት ይቺ ልጅ በዚህ መልኩ ጉዳት ማድረስ እንግዲህ አላህ የስራውን ይስጠው። እኛ ከሀገራችን የምንወጣው ርቦን ጠምቶን ሳይሆን እንቀየራለን፣ ለቤተሰቦቻችን ቤት እንሰራለን፣ ቤት ያለው ደግሞ ብዙ ነገር አስበን ነው የምንወጣው እንጂ እኛ ርቦን ጠምቶን አይደለም። ሀቂቃ እንደውም ከነሱ ከአረብ ሀገራት ላይ ራብ አለ፣ በጣም ራብ አለ። በተለይ አሁን ላይ የሚመጡ ጠለቦች በጣም ነው ራብ ያለው። እኛ ሀገር እኮ በቀን አራት አምስቴ ነው የምንበላው መክሰሱ ጋር ማለት ነው። ይሄን አያውቁም። እና በቃ ሁሉን ነገር ችለን ስንቀመጥ እነሱ እኛን አንዳንድ ጊዜ ጥሩዎች አሉ፣ መጥፎች ሁላቸውም መጥፎች ናቸው እያልኩ አይደለም፣ ግን ጥሩዎችም እንዳሉ ሁሉ በጣም መጥፎዎች አሉ። ወላሂ በጣም መጥፎዎች አሉ። በቃ የኛ ድካም የማይገባቸው፣ የኛ ናፍቆት፣ የቤተሰብ ናፍቆት፣ የእናት አባት ናፍቆት፣ የልጅ የባል ናፍቆት የማይገባቸው፣ ይደክማቸዋል የማይሉ፣ ይርባቸዋል የማይሉ፣ በቃ ድንጋይ አድርገው የሚያስቡን አሉ። እና አላህ ሂዳያ ይስጣቸው፣ አላህ ይመልሳቸው። አንዳንድ ጊዜ በቃ ምን አለ እነሱም በእኛ ቦታ ሆነው ይህን ስሜት ቢቀምሱት የምልበት ሰዓት አለ። ምክንያቱም እኔ አንድ ጊዜ ስሰራ ምንድነው ያለችኝ ሴትየዋ፣ እናንተ ሀበሾች ትሞታላችሁ እንዴ ነው ያለችኝ። በኮሮናው ሰዓት የእህቷ ልጅ ታማ እና እኔ ያው በመልካምነት ነው እንትን ዘንጀቢል እንደዚህ ሎሚ ምናምን አድርገሽ ስጫት ይሻላታል። እኛም እንደዚህ ጓደኛ የታማ ይህን ይህን አድርገን የተሻላት ስላት፣ እንዴ እናንተ ሀበሾች ትሞታላችሁ እንዳለችኝ ወላሂ እንዶ በጣም ነው የደነገኩት። እኛ አላህ አይደለም እንደ የፈጠረን? ምን እኛ ጥቁር ብንሆንም እኮ የአላህ ፍጡር ነን። እናንተ ቀይ ስለሆናችሁ እኛም ጥቁር ስለሆነ ጥቁሮች የአላህ ፍጡር ናቸው ብለሽ አታስቢም እንዴ? እንዴት ነው እኛ ሌላ ፈጣሪ ያለን እንደ ብዬ እኔም እሷ ጋር ተጣላሁኝ። በጣም በጣም አስጠላችኝ ሀቂቃ። እና አንዳንድ ጊዜ እኛ እነሱ ቤት ስንሰራ፣ እነሱ ቤት ስንንከራተት፣ ሁሉን ነገር ችለን ስንቀመጥ እንደው የሰው ፍጡር አንመስላቸውም። የሚደክመን የሚርበን በቃ እኛ ህይወት የራሳችን ህይወት የሚያምረን አይመስላቸውም። በዛ ላይ እንዴት ይጨቃጨቁናል፣ ያሸማቁናል። እኛ እነሱ ጋር ለምን 10 አመት አንኖርም? ግን በዛውም ልክ መልካሞች አሉ፣ ጥሩዎች አሉ፣ እንደ ራሳቸው አድርገው የሚያዩ፣ እንደ ልጆቻቸው አድርገው የሚያዩ፣ በቃ ቤተሰብ አድርገው የሚያዩ፣ ድካምን የሚረዱ፣ ራብን የሚረዱ፣ ማጣትን የሚረዱ በቃ መልካሞች አሉ። አላህ መልካሞችን ያብዛልን፣ ይጨምርላቸዋል። ካፊያ ጋር፣ ከጤና ጋር፣ ከኢማን ጋር፣ ከርዝቅ ጋር፣ ከሁሉም ጋር አላህ ይጨምርላቸው። መጥፎችን ደግሞ እኔ ወላሂ ምን እንደምላቸው ራሱ ግራ ነው የሚገባኝ። የሰውን ህይወት የሚያበላሹ። ይቺ ልጅ አሁን በወጣትነት እድሜዋ እንደዚህ ሆና ሐስቢ አላህ ወኒዕመል ወኪል፣ እንደዚህ ተኝታ እንደዚህ ባይኖቿ እምባዬ እየወረዱ ገና ሰርታ ሩጣ ያልጠገበች ብዙ ህይወት የምታስብ ብዙ ነገር መስራት የምትችል ነበረች። ግን በወጣትነቷ እንደዚህ አድርጓት ያለ ስራዋ ከቤቷ ተኝታለች። እቺ ልጅ አላህ ያሽራት፣ አላህ አፊዋን ይመልስላት። እህቶቼ በያለንበት አላህ ይጠብቀን፣ ከመጥፎ ነገር አላህ ይሰውረን።